ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አላችሁ? እግዚአብሔር ይመስገን ደህና ነኝ። እንግዲህ አሁን ከትንሽ ጊዜ በኋላ ቪዲዮ ለቅቄ ነበረ እና አሁን የደረሰ እኔ ገና ማለት ነው የሳኩት ማለት ነው። እናንተ የምትሰጡት comment ሳይ ማለት ነው በጣም ነው የምታስቁኝ እና ከምር ግን ቤተሰቦቼ በጣም ነው የምወዳችሁ። እግዚአብሔርን ፈታ ነው የምታደርጉኝ እና የእናንተን እንትን አይቶ ቁጥር ስጪው ስጪው እና ልጁ እኔን ይከታተለኛል የሀይሚ አፈቀርኩ አፋልጉኝ የሚለው ማለት ነው። እና ብዙዎቻችሁ ስጪው ብላችሁኛል። እና ዛሬ የመጣሁት የማርክ ሚስት ከየት እንደመጣች ልነግራችሁ ነው። በቃ እኛ አሁን እኔ ፍቅርን አፋልጉኝ ብዬ ቅድም ተናግሬ ነበረ። ፍቅርን ማንንም ያገኛት ሰው የለም። እና አሁን ማርክ እስኪ እናያለን ምን ይዞ እንደመጣ እናያለን። በነገራችን ላይ ማርኬ በጣም ነው የምወደው። በዚህ አጋጣሚ ምርጥ ወንድሜ ነው። በቃ ምን ልበላችሁ። እንዲሁም ደግሞ ሄሉዬ እኔ መቼም ቢሆን ከሴት ጎን ነኝ። ማርክ ሺ ጊዜ ብወደውም መሆኑ ከሴት ጎን ነው። ምንም ማድረግ አይቻልም። ምንም ማድረግ አይቻልም። ማርክዬ እንግዲህ ምንም ማድረግ አይቻልም እና ይመችህ። መልካም የፍቅር ዘመን ይሁንልህ። እኛንም ሄሉዬን በቅርብ እንድራታለን። እኔ 2017 እቅዴ እነ ማርቆስና ሄልን ይስታረቃሉ ምናምን ብዬ ነበረ። ግን አዝማሚያው ሳይ ፍቅር ተቀብሯል። ፍቅር የለም። ፍቅር ሞቷል። خلاص አንድ ነገር የለም። ፍቅርማ ቢኖር እስካሁን ድረስ ደግሞ አልቆልን ነበረ። እግዚአብሔርን ነው የምላችሁና እንደነገርኳችሁ ከምሬ ነው የምላችሁ። ምንም ምንም ነገር ከምር ፍቅር ጠፍታለች እና እንፈልጋታለን። እንግዲህ የማርክ ሚስቱ ትሁን እንግዲህ አብሮ ጓደኛ የሆኑ ምናምን የሆነ ፍንጭ ደርሶኛል። ፍንጩን ደግሞ እስኪ እናየዋለን። ግን ከየት እንደመጣች የየት ሀገር ልጅ እንደሆነች ትክክለኛ መረጃ ካልተነገራችሁ እኔው ፍንድት ነው የማደርገው። እኔ ሰሞኑ ጠብቁ አዲስ ነገር አለ ስላችሁ አልነበረ? በቃ ትገምታላችሁ። ማን ብሎ ለፍትፈታና ሄሉዬንም በቅርብ እንድራታለን። ማርክ ሚስቱ ከሆነ ሚስቱን ይዞ ሚስቴ ናት ብሎ ይዞ ከመጣ የሄሉዬንም እንድራታለን። የኔ ሴት፣ የኔ ቆንጆ፣ የኔ ልዕልት ከምሬ ነው የምላችሁ። እኔ ከሴቶች ጎን ነኝ። ከአንዳንድ ሴት ጎን የማልሆንበት ያው የራሴ ምክንያት ስላለኝ ነው እና ምንም ማድረግ አይቻልም እና በእኔ የምትናደዱብኝ ሰዎች ምንም ማድረግ አልችልም እና ሀቃቁ ስለምናወራው አትወዱም። ድራማ ሲሰራባችሁ ነው እናንተ የምትወዱት። ድራማ ሲሰራ እንደዚህ ምናምን ሲሆን ትወዳላችሁ። ድራማ ማለት በቃ ታውቁታላችሁ። ምን አለፋችሁና አሁን የማርክ ሚስት ማለት ነው እኔ አላቅም ቲክቶክ ላይ ምን እንደሚደርስብሽ አላቅም። ወንድሜም እንግዲህ አንተ ቻለው እንዳመጣሃትም አንተ እንግዲህ ሰላሙን ያብዛላችሁ ነው የምንለው። እኔ ፍቅር ነው የምመኝላችሁ፣ ግን ፍቅርን ይዛችሁ አትኑ እስኪ ልብ ካላችሁ። ከዛ ፍቅርን ይዛችሁ ከመጣችሁ እስከ ወደፊቱ ከተዛለቃችሁ እንትን እንላለን። እና እኔ 2017 እቅዴ ከሄሉ ጋር ማርክ ይታረቃሉ ብዬ አስቤ ነበረ፣ ግን ወፍ የለም እና ሁሉም የየራሱ ነው። እኛም እንዳልኳችሁ ሄሉዬንም በቅርብ ድረናት ማለት ነው እንመጣለን እልልልልል እያለን ምንም ማድረግ አይቻልም። እና ስለዚህ የኛ ምን ልበላችሁ ብቻ ግን ዋነኛው ምስጢሩ ምን መሰላችሁ? እስከ እንትን እስከሚሉ ድረስ ምን ምን ተብሎ ከመጡ ጓደኛ ከሆኑ እሰየው፣ ግን ደግሞ ለሌላ ነገር ከሆነም ደግሞ አለ ብዙ ብዙ የሚነገራችሁ ነገር አለ እና እናንተ ብቻ ጠይቁኝ እና ያልተመቻችሁም ደግሞ እዚህ ጋር መታችሁ አትበሉ። ካለ ምሳሌ እኔ አሁን የማይመቸኝ ዩቱብ አላይም። ለምን ሺ ጊዜ ታዋቂ ይሆናል። በቃ የማይጥመኝ ምንም እንትን የማይለኝ አላይም። በቃ በጣም ተመስጬ የማየው by the way የኤፊ ዩቱብ በጣም ያስቀኛልና fun ስለሚያደርገኝ ጨርሻ ያለውኝ እና የሁሉንም አላይም ማታ አይደለም። በቃ የሆነ ዘና የሚያደርጋችሁ ነገር ነው። ከፍቅር ውጭ ነው የኤፊ ቻናል ገባችሁ? በቃ የሆነ fun የምታደርጉበት ነው እና ያን ያለው በጣም እና እንደዛ ነው እላችኋለሁ። ፍቅር ፍቅርም አሉ እንዴ አብርሽና ሩታ የት ሄዱ? በተለይ ሩታ ንግስቷ የት ሄዳ ፍቅር የምታስተምረን አውቃለሁ። በቃ እንደዚህ ናት ደግሞ የምትሉ አላችሁ። እኛ መስመችን ነው፣ ከወደድን ወደድን ነው። ሺ ጊዜ የሆነ ነገር በሉን ሺ ጊዜ እኔ በጣም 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 ከጓደኞቼ ልጣላባቸው የነበረች በተለይ ሩታ በኢየሱስ ስም በብዙ ነገር የተፈተንኩባት ልጅ ነች። እና በቃ ሊሰልሉ መጡ እንደዚህ ሀገር ልጅ አይደለችም ወይ ምናምን record ሊያደርጉ ማለት ነው። አልተሳካላቸውም። እኔ ጋ ያለው ቅዱስ ገብርኤል እኮ ነው እናቴ ከሳት የሚያወጣው። እና ጓደኛም ደግሞ አትሙ፣ ጥሩ አይደለም። Pest የሆነ ጓደኛ ከሌላ ሰው ጋር አትሙ፣ ጥሩ አይደለም። እምነት ነው የምላችሁ። እና መጽሐፈ ሲራክ 36ን አንብቡ፣ ስለ ጓደኛ ምስጢር የሚያወራ ገባችሁ አይደለ?
ለምሳሌ አሁን እኔ በጣም best ጓደኛዬ የምላት አሉ አሉ፣ በጣም ብዙ አሉ። በቃ ሚስጥር ጓደኛዬ ሚዲያ ላይ የሌሉ፣ ከሁሉም ደግሞ ሚዲያ ላይ ያለች ደግሞ ለሙ ትባላለች፣ ለምለም ሙላቱ። እና ሚስጥር ባወራት ያኔ አሁን የእሷ ሚስጥር የሌላ ሰው ባወራ ገመና አስቡት፣ መጥፎ በቃ ሀራም አለች አዳይ በቃ በቃ ይሄ መጥፎ መጥፎ ባህሪ የጓደኛው ሚስጥር የሚያወጣ እና እንደዚህ ልትፈተነባቸው የነበሩ እንትን ናቸው፣ እንስት ናቸው። በተለይ ሩታ ማለት ነው። እና በዛው ተሳቦ ደግሞ እንደዛው እና ብዙ የምነግራችሁን ነገር አለ። እኝኝኝኝ አልኩባችኋ፣ ምን ማድረግ አይቻልም። እኝኝ እንደምል እኮ አውቀዋለሁ፣ ግን በቃ እስከ መጨረሻ ጥግ ድረስ ልሂድ ብዬ ነው። እና በብዙ ማለመቻችሁ ነገር ስላለ ከበቅርብ ጊዜ በኋላ እኝኝም ማለት ይተዋል። ከዛ ባልየው ያስተወኛል ትላላችሁ። ባልየውም አይመጣም። ኧረ እንደው መልካም ምን እየሆነች ነው? ኧረ መልካም ወደ ራስሽ ተመለሽ፣ ከምር ወደ ራስሽ ተመለሽ። መልካም በጣም አብዝተዋለች። እውነቴን ነው የምላችሁና በጣም እያበዛችሁ እየመሰለኝ ነው መልካም የምትባል ቀይ ሴጣን ማለት ነው። አንቺ ቀይ ሴጣን እኮ የሚሉኝ እና የማርክ ሚስት እንጠብቃታለን። ራሴው ሰደብኩታ። ምንም ማድረግ አይቻልም። ቻው።